ሰላም ጤና ይስጥልኝ። እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እንዴት ናችሁ? አማን ነው ወይ? ጁምዓ ሙባረክ ብለናል ለሙስሊም እህት ወንድሞቼ ማለት ነው። ክረምት እንደመሆን መጠን እንግዲህ ዝንቦች ምናምን ውር ውር እያሉ ነው። Anyways እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ያለው ፈጣሪ የተመሰገነ ይሁን። ትናንት እንግዲህ በቀጥታ ስርጭት ከአንዲት እህታችን በሳውዲ አረቢያ አረብ ቤት ላይ ወልዳ ልጇ ሞቶባት የልጇን አስክሬን ይዛ እጅግ በጣም በሚያሳዝን ሁኔታ ማለት ነው አደባባይ ላይ ወድቃ የሚያነሳት አጥታ እባካችሁ ድረሱልኝ ስትል እንደነበር ይታወቃል። ብዙዎቻችሁ ምን ላይ ደረሰች፣ እንዴት ሆነች፣ እንዲሁም ደግሞ አንዳንዶቻችሁ ደግሞ በውስጥ መስመር ሳይቀር ዘለፋዎች፣ ማን አባቷ ውለጅ አላት፣ ልጅ ልትወልድ ነው ወይ ሳውዲ ሄደችው፣ እንዲሁም ደግሞ እንርዳት፣ እናግዛት፣ የባንክ አካውንቷ ስጠኝ ምናምን ያላችሁ ብዙ ብዙ የተለያዩ ነገሮች ያየሁበት ቀን ነው። በጣም ደስ የሚል ነገርም አለ፣ የሚያሳዝንም አለ፣ የሚያበሳጭም ነገሮች አሉና በእውነቱ ወዲያው እንደለቀቅኳት ብዙዎቻችሁ ከሪያድ እናግዛታለን፣ የት ናት፣ ስልኳ አታነሳልን እየደወላችሁ ወጥታችሁ ራሱ ማለት ነው ያለችበት አካባቢ ቦታ ድረስ እየነገረቻችሁ ወዲያውን ወጥታችሁ እንቀበላታለን ችግር የለውም ብላችሁ በአስቸኳይ ልትረዷት ጥረት ያደረጋችሁ ሁሉ እጅግ በጣም ከልብ አመሰግናለሁ። ይህንን ሳላመሰግን አላልፍም። ፈጣሪ እንደናንተ አይነት ሰዎች ያብዛልን፣ ፈጥኖ ደራሽ የሆነ ሰውን ያብዛልን። ከዛም በሌላኛው ወገን ደግሞ በጣም የሚያስጠላ ማን ውለጅ አላት ምናምን አይባልም፣ ነውር ነው። በተለይ እንደዚህ አይነት ነገር የሚመጣው በጣም የሚያሳዘነኝ በጣም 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 ቅስሜን የሚሰብረው ነገር ይህን እንደዚህ አይነት ንግግሮች ከሴቶች ነው የሚመጣው። የሚላኩልኝ አብዛኛዎቹ እንትኖች ድምፆች፣ የሚጻፉ comment ኦች ሴቶች ናቸው እንደዚህ አይነት ነገር የምትጽፉት። ለምንድን ነው እንደዚህ የምትጽፉት? በእህታችሁ ላይ የደረሰን ነገር ሊያሳዝናችሁ ሲገባ ማን ውለጅ አላት፣ ሳኡዲ የሄደችውን ልጅ ልትወልድ ነው እንዴ? ልጅ እያንጠበጠቡ እዛ በኋላ እንደዚህ ሆነ እንደዚህ ሆን እያሉ እኛን ስቃያችን ያሳዩናል ምናምን ትላላችሁ። እንዴ ሴት እኮ ነሽ። ምናልባት አንቺ ዛሬ ስላልወለድሽ ይሆናል እንደዚህ የምትይው፣ ነገ ግን መውለድሽ አይቀርም። የከርስን ነገር ታይዋለሽ። ልጅ እንዴት አረብ ቤት ወለደች? እንዴት ይሄማ ዝም ብሎ የተወሳሰበ ነገር ነው ምናምን። አይ ነው ጉዳዩ የተወሳሰበ ነገር ነው። ነገር ግን እናንተ እንዴት አረብ ቤት ወለደች፣ ከአረብ ነው ወይ የወለደችው ምናምን። አንዴ ሁላችሁም ወሳኝ መልእክት አለኝ። ይህንን የቀጥታ ስርጭት ሁላችሁም share በማድረግ ተባበሩኝ። ልጅቷ አሁን ስላለችበት ሁኔታም ስለላከችልኝ መልእክትም በስልክ እየተባለችው ስለነበር ሁሉም ነገር ሁሉም መልእክት ይዤ መጥቻለሁ። ሁላችሁም share አድርጉትና ምናልባት እንደዚህ ሲሉ የነበሩ ልጆችም እንዲደርሳቸው እንዲጸጸቱ ከእንደዚህ አይነት ንግግራቸው ማለት እኔ በጣም ያሳዝናል። እኔ ምን አይነት አመለካከት እንዳላቸው አንዳንድ ሰዎች ማለት ነው በጣም ነው የሚገርመኝ። አይባልም። ሴት ልጅ ሆና በሴት ላይ እንዴት እንደዚህ አይነት ነገር ትናገራላችሁ? በሰው ሀገር እኮ ነው ያለችው። ሳኡዲ እኮ ነው ያለችው። ሳኡዲ ያሉ ወገኖቻችን በዚህ ሰዓት እንዴት ነው እየሆኑ ያሉት? መውጫ መግቢያቸው አጥተው በሳኡዲ ሕግ አስከባሪዎች፣ በሳኡዲ ሹርጣዎች የገቡበት እየገቡ እያሳደዷቸው ለዓመታት ያካበቱትን ንብረት ሳይይዙ እስር ቤት እየወረወሯቸው ማንም ሰዓት በዚህ ሰዓት ማንም መተባበር በማይችልበት ሰዓት እናንተ እንዲያውም ልታዝኑ ይገባችሁ ነበር እንጂ ሴት ልጅን እንደዚህ አይነት ስቃይ ውስጥ ሆና እንደዚህ አይነት ንግግሮች መናገር እውነት በጣም ያሳዝናል። አግባብም አይደለም። በጣም ልብ ይሰብራል። የብዙዎቻችሁ መልእክት እውነት አሳዝኖኛል። እኔ ያም ሆነ ያ ግን እህታችን በዚህ ሰዓት ስላለችበት ሁኔታ ልጇ already ለሚቀብሩ ሰዎች ልጅ ለሚቀብሩ ሰዎች ሰጥታለች። ከተላኩልኝ መልእክቶች መካከል ላሰማችሁና አሁንም share አድርጉት። ብዙ እንደዚህ አይነት የክፋት ንግግር የተናገሩ ልጆች አሉ። ለእነሱ ሊደርሳቸው ይገባል። እውነት ከእንደዚህ አይነት ንግግራችሁ ልትታረሙም ይገባል። በጣም ያሳዝናል።
ሰላም በሬክስ፣ እንዴት ነህ?
በጣም ነው ከልብ ነው የማመሰግነው። ቪዲዮ ሰርተህልኝ እንደዚህ እርዷት ምናምን በማለትህ በጣም ከእጅግ በጣም ነው የማመሰግነው። አንተ እንደዛ ባታደርግልኝ ኑሮ ሰውም ያው አይዞሽ ምናምን አይለኝም ነበር። በጣም ነው የማመሰግነው፣ ከልብ አመሰግናለሁ። እና እነሱ እንትን ስልኬን ቢሚልህ ዝም ብለው ይደውላሉ። ገባህ ማለት የት ነሽ እንዴት ነሽ ለወሬ ማለት ነው ይደውላሉ። ቢስም መስመሩን ይይዙብኛል። ለዛ ነው እንጂ እኔ አይደለሁም እንትን የምለው፣ እኔ አይደለሁም፣ መስመሩን እየያዙብኝ ስለሆነ ነው። እና ስለዛ ነው ደግሞ አሁን እኔ ቀንም ሙሉ ሻራ ላይ ነበርኩኝ፣ ሬሳ ይዤ፣ የህፃኗን ሬሳ ይዤ ማለት ነው ሻራ ላይ ነበርኩት። ከዛ ሻራ ላይ ነበርኩኝ እስከ መግሪብ እስከ ኢሻ ድረስ ነበርኩኝ። የሆኑ አበሾቹ አገኙኝና በቃ አማራጭ የለም፣ እነሱም ፈሩ። እኔን ትተውኝ መሄድ አሳዘንኳቸው ምናምን። በቀን 800 ብር ክፈይና እናስቀብርልሻለን፣ አንቺም ደግሞ ትሄጃለሽ ወደምትጠጊበት አሉ። ልጅቷን
ይሄ ማለት እንግዲህ ቀባሪ ሰው አጠያይቀው ማለት ነው። ቀባሪ ሰው አጠያይቀው የሚቀብር ሰው እንዲያስቀብሩላት ማለት ነው። እሷ እያለች ያለችው ማለት ነው።
ሰውን ወሰዱልኝ። እኔ ደግሞ ተጠጋው ወደ ሰው ማለት ነው። ይሄ ነው ያደረግኩት አሁን እና በጣም የማመሰግነው። ስልክህም አላነሳልክ። እነሱ በጣም ብዙ ናቸው የሚደውሉት ማለት ነው። በጣም ብዙ ነው። መስመሩን ይይዙታል። ግን ቢደውሉም ደግሞ ምንም አይረዱኝም። እንደዚህ ወሬ ነው። እንዴት ነው? ለምን ወለድሽ? ከምንድን ነው የወለድሽው? የሆነ ለወሬ ብቻ ነው የሚደውሉት እንጂ እንደዚህ ሬሳውን እስከ ሬሳ የሚቀበለኝ ሰው አላገኘሁም። እስከ ሬሳሽ እንውሰድሽ የሚለኝ ሰው አላገኘሁም። እኔ ደግሞ እስር ቤት መሄድ አልፈለግኩትም። ለዛ ነው እኔ ኤምባሲ ያልሄድኩት። ኤምባሲ ብሄድ ያስሩኛል። እኔ መታሰር አልፈልግም በዚህ ሰዓት ማለት ነው። ወልጄ ምናምን እስር ቤት እንደውም ከባድ ነው። አሁን አንዳንዶቹ ለምንድን ነው እኛ ወደ ኤምባሲ ሂጅ ብላናት ነበር ለምን አልሄደችም ሊሉ ይችላሉ። እኔ ደግሞ ገባህ፣ እኔ አሁን ወልጃለሁ፣ ደም እየፈሰሰኝ ነው። እኔ አሁን ኤምባሲ ሲሄድ እነሱም ቢሉ ኢቃማ ስለሌለኝ ወደ እስር ቤት ሂጂ ሊሉኝ ይችላሉ። እኔ እስር ቤት በላጥ ነው፣ እስር ቤት ምግብ የለም። እንደገና ለእኔ በሽታ ነው የሚሆንብኝ። ገባ አገር መግባቱን ፈርቼ ሳይሆን መታሰሩን ፈርቼ ሳይሆን ወልጃለሁ፣ አራስ ነኝ፣ ያመኛል፣ ቁርጠት አለብኝ፣ በሽታ አለብኝ። በዛው ላይ ደግሞ እኔ አረብ ቤት ነው የወለድኩት ምናምን ብቻ ብዙ ነው ፈተናው። ስለዚህ መታሰር አልፈለግኩትም። ለዛ ነው እዚህ እንዳስቀብራት ስለፈለግኩ ነው። እና በጣም ነው የማመሰግነው። በጣም አመሰግናለሁ። ቪዲዮ ሰርተህልኝ አንተ።
እሺ፣ ይሄ አንዱ ነው። ብዙዎቻችሁ እንግዲህ ስትደውሉላትም ነበር። በጣም በተለይ በሪያድ አካባቢ የነበራችሁ፣ እኔን በቀጥታ ስርጭት ይህንን ነገር ገብቼ ካስተላለፍኩ በኋላ ብዙዎቻችሁ እየደወላችሁ ነበር። ነገር ግን እናንተ ልትረዷት ብዙዎቻችሁ ስትደውሉ፣ በዚሁ አጋጣሚ ደግሞ ሌሎች ሊረዱ መስለው እኛ እንድትረዳ እንዲደርሱላት ብለን ነበር ስልኩን የለጠፍኩት በሰዓቱ ማለት ነው። ነገር ግን መርዳት ሲገባቸው ከምንድን ነው የወለድሽው፣ ለምን እንዴት አረብ ቤት ወለድሽ ምናምን እያሉ ይጠይቋታል። በዛ ሰዓት ምን አይነት ሰብአዊነት ነው? አሁን እሷ አስክሬን ይዛ፣ የህፃን ልጇን አስክሬን፣ ልጇ እጇ ላይ ሞቶባት አስክሬኑን ይዛ አስፋልት ላይ በተቀመጠችበት ሰዓት እንዲህ አይነት የሚጠየቅበት ጥያቄ ነበር። አሁን መርዳት የሚችሉ ሰዎች እየደወሉላት ራሱ ብዙዎች እየደወሉ እንደዚህ ስለሚሏት መርዳት ለሚችሉ ሰዎችም ስልክ ማንሳት አልቻለችም። ምክንያቱም በዚህ አስክሬን አቅፋለች አስፋልት ላይ ተመልከቱ እንግዲህ በሰው ሀገር በስደት ላይ በሳዑዲ አረቢያ ላይ በዚህ ደግሞ እንደዚህ አይነት ቀፋፊ የሆኑ ንግግሮችን ስትሰማ ስልክ እየተደወለላት እንዴት ነው መቋቋም የምትችለው? እሷ እኮ ደም እየተንጠባጠበች ደም እየፈሰሳት ነበር ፀሐይ ላይ። ገባችሁ አይደለ? በጣም ያሳዝናል በእውነት። እንደዚህ ስትናገሩ የነበራችሁ ሰዎች፣ ደውላችሁ እንደዚህ ስትሏት የነበራችሁ በጣም ነው የሚያሳዝነው። ሌላ ሁለተኛው ጥያቄ እንዴት አረብ ቤት ወለደች? እንዴት ከአረብ ቤት እንዴት አረብ ቤት የወለደችበት ምክንያት ልንገራችሁ። እሷ የ6 ወር እርጉዝ ነበረች። የሚገርማችሁ ነገር ማለት ነው የ6 ወር እርጉዝ ነበረች። ባለቤትም አላት። ባለቤቷ ተይዞ እንደ ማንኛውም ኢትዮጵያ በዚህ ሰዓት ላይ እየተደረገ ባለው አሰሳ ኢትዮጵያ ውስጥ ገብቷል። Okay። እሷ ደግሞ መውለጃ እስኪደርስ ብላ 8 ወር 9 ወር እስኪሞላኝ፣ 8 ወር ከግማሽ ምናምን እስኪሞላኝ እንኳን ባለቤቴም ስለሌለ ልስራ፣ ካልሰራው እዚህ ሀገር ከባድ እንደሆነ ስለምታቅ ልስራ ብላ አረብ ቤት ስራ ገባች። ገባችሁ አይደለ?
ስራ ከገባች በኋላ የ6 ወር እርጉዝ ናት። እንግዲህ ተመልከቱ፣ የ6 ወር እርጉዝ ሁና ነው እንደዚህ የሆነችው። እና በጣም የሚገርማችሁ ነገር ደግሞ ልጁ የተወለደው ማለት ነው ቀኑ ደርሶ አይደለም፣ በ6 ወር ከምናምኗ ነው የተወለደው ልጁ። እዛ ክፍሏ ላይ በተቀመጠችበት አረብ ቤት በተቀመጠችበት ቁርፋ ነው የወለደችውና አረቦች ራሱ ያዩት ከተወለደ በኋላ ነው፣ ልጁ ከወለደችው በኋላ ነው። እዛ ውስጥ ሆና ወለደችው። የ6 ወር ልጅ ነው እንግዲህ ተመልከቱት። ያለ ሰዓት ነው የመጣው ልጁ ራሱ ማለት ነው። ገባችሁ አይደለ? ከዛ በኋላ እሷ ጭንቀት ስላለባት በዛን ሰዓት እትብቱ ራሱ እትብት የቆረጠችው ራሷ ናትና እትብት ቆርጣ አልቋጠረችውም በዛን ሰዓት እትብቱ ማለት ነው። እትብት የሚቋጠር አለ መሰለኝ። በጣም ያሳዝናል። ሴት ልጅ እንደዚህ ስትሰቃይ በሰው ሀገር ለዛውም በስደት ያማል። ስለዚህ የእህታችሁን ህመም ነገ በእናንተ ላይ እያንዳንዱ የሚደርስ ነገር አይታወቅም። ሴቶች ናችሁ፣ ነገ ትወልዳላችሁ። በተለይ አብዛኛዎቻችሁ እንዲህ አይነት አጸያፍ ንግግር ስትናገር የነበራችሁ ስደት ላይ የምትኖሩ ናችሁ። ከዚህ ነገራችሁን ልትቆጠቡ ይገባል። እንዴ ለምን ወለደች አይባልም። እንዴት ይባላል? ሴት ልጅ አይደለች እንዴ? አንዳንድ ጊዜ እርግዝና ሳታስበውም እኮ ይመጣል። ገባችሁ አይደለ? ሴት ልጅ ሳታስበውም እኮ እርግዝና ይፈጠርባታል። እርግዝና በተፈጠረበት ሰዓት ግን መድኃኒት ውጦ ልጅን አውጥቶ መጣል ነው የሚቀለው ወይስ መውለድ ነው የሚሻለው? የትኛው ነው ኃጢአት የሚሆነው? እስኪ ንገሩኝ። ለምንድን ነው ፈራጅ የምንሆነው? እሺ ትክክለኛውን ነገር already እርግዝና እሺ ተፈጥሯል፣ በስህተት ምክንያት ተፈጥሯል። የሰው ልጅ ይሳሳታል። እርግዝና ደግሞ በቀላል ነገር የሚፈጠር ነገር ስለሆነ አረገዘች። እሺ እርግዝናውን ያረገዘችውን ልጅ አውጥታ ዝባላ ላይ መወርወር ነበረባት? አስወርዳ ዝባላ ላይ መወርወር ነበረባት ወይስ ልጇን ተመስገን በቃ ፈጣሪ ሰጥቶኛል ልጄን መውለድ አለብኝ ነው ማለት ያለባት? ለምንድን ነው እንደዚህ የምንሆነው? አያማችሁም? እንደዚህ አይነት ነገር ስትሰሙ፣ እንደዚህ አይነት ነገር ልጅ ህፃን ልጅ ይዛ ልጇን እጇ ላይ ሞቶባት ህፃን ልጅ አቅፋ አስክሬን ይዛ አስፋልት ላይ አለች እየተባለች እየደወላችሁ እንዴት ነው ለምንድን ነው እንደዚህ የወለድሽው? ለምን አረብ ቤት ወለድሽ? ለምን ወለድሽ? በጣም ያሳዝናል። በጣም በጣም ማለት ነው። እሺ ሌሎች ደግሞ ላሰማችሁ የራሷን ድምፅና ሌሎች ደግሞ እንርዳት ምናምን ያላችሁም አላችሁ፣ እሱም አሰማችኋለሁ።
ሰላም ወንድሜ ብሬክስ፣ እንዴት ነህ? ከኔ ጋር አሪፍ ነው፣ ሁሉም ሰላም ነው። እንዴት ነው? ለምን አረብ ቤት ወለድሽ ምናምን ላልከው ለጥያቄዎቹ መልስ ልሰጠክ ነው።
በጣም የሚገርማችሁ ይሄ ዛሬ ላይ ቀጥታ ስርጭት እንደማቀርበው ስለማውቅ የብዙ ሰዎች እንደዚህ አይነት እያላችሁ ስታቆስሏት ስለነበር ልጅቷ ለእናንተ እንዲደርሳችሁ እውነታው ብዬ ነው ይሄንን ነገር የጠየቅኳት። ገባችሁ አይደለ? ህሊና ላለው ሰው ይሄ ግልጽ ነው።
እኔ አረብ ቤት የወለድኩት ማለት ነው ልጁ ያረገዝኩት ልጅ እንትና የወር ልጅ ወር የጨረሰ አይደለም። ቢሆነው 6 ወርና 7 ወር የሚሆን ነው። እኔ ለራሱ በደንብ አላውቀውም ወሩን ማለት ነው። እየሰራው እንዳለ ነው ዝም ብሎ ነው የወለድኩት ማለት ነው። እየሰራው ወለድኩት ማለት ነው። እና እንደዛ ነው። አረቦች ቤት ሌሊት ላይ ነው የወለድኩት፣ ክላሴ ነው ማለት ነው ሌሊት ላይ። ከዛ ያን ጊዜ እዛ ወለድኩ ማለት ነው። ሰው የለሽም ወይ ምናምን ላልከው ደግሞ አዎ እኔ ሰው የለኝም፣ ባል አለኝ። በስነ ስርዓት ነው የወለድኩት። ባለትዳር ነኝ። ባሌ ደግሞ ተይዞ አንድ ወር ይሆነዋል፣ ኢትዮጵያ ነው ያለው። እንደዛ ነው። ባለትዳር ነኝ፣ ባል አለኝ። እና ሰው ቤት የለሽም ወይ ላልከው ያን ጊዜ እኔ ደግሞ አረቦች ቤት ስወልድ ማለት ነው ኑ ውሰዷት፣ ይቺ ልጅ ነው ወልዳለች፣ ወርዷል፣ ልጁ ወርዷል፣ ነፍስ አለው ልጁ።
እዚህ ጋር ያለው ብዙም ወደ እንትኑ አላወጣውም፣ ምክንያቱ ሌላ ንግግር ስለሆነ ማለት ነው። ነገር ግን already ልጁን የወለደችው አረብ ቤት ነው። የቴሌግራም group አለ። እነዚህ ባለፈው አሜሪካን ሀገር ሆነው በሳዑዲ እስር ቤት ስላሉ እየተሰቃዩ ስላሉ ወንድሞቻችንና እህቶቻችን ሰላማዊ ሰልፍ ያደረጉ እህት ወንድሞቻችን የከፈቱት የቴሌግራም group አለ። በዛ ላይ ገብታ እባካችሁ ድረሱልኝ፣ እኔ እንደዚህ እንደዚህ ሁኜ አረብ ቤት ነው ያለሁት፣ ክላሴ ውስጥ ወለድኩት ልጄ፣ ግን አሁን ከባድ ችግር ውስጥ ነኝ። አረቦቹ ደግሞ ደውይና ሂጂ አሉኝ፣ ሂጂና ውጭ አሉኝ። ስለዚህ እባካችሁ ድረሱልኝ ብላ በ group ኡ ተናገረች ማለት ነው። በ group ኡ ስትናገር እሷ እንዳለችው ማለት ነው እንዲያውም ንግግሩ ራሱ አለ።
እነዛ እኔ የምኖርባቸው አበሾቹ ዘጉ ስልካቸውን ማለት ነው። ሌሊት ላይ ነበር እንደዛ ልጁ የወለድኩት ማለት ነው። እኔ ለራሴ አላወቅኩም እንደዚህ እወልዳለሁ ብዬ ምናምን ብዙም እኔ አላመመኝም ነበረ። ትንሽ ቁርጥ ቁርጥ አደረገኝ። ከዛ ልጁ ወጣ ማለት ነው፣ አረቦች ቤት ማለት ነው። እነሱ ደም ምናምን ሲያዩ አረቦቹ ደግሞ በቃ ሂጂ እንትን ለምንድን ነው እንደዚህ ደነገጡ። እኔ ለራሱ በጣም የደነገጥኩት የመጨረሻ ጊዜ አላወቅኩትም ማለት ነው እንደምወልድ። ለዛ ነው። ከዛ እነሱ ደግሞ እኔ የምኖርባቸው በቃ እሷ አረብ ቤት ከወለደች የኛ ቤት ይመታል ምናምን ብለው በር ዘጉብኝ። እኔ ወደ ሻራ
Anyways.
እኔ ሻራ ሳልሄድ እነሱ በር ሲዘጉብኝ ግልጽ እንዲሆንልህ ማለት ነው። እዛው ቤት አረቦች ቤት እያለሁ በ group እኑ እንትን እኔን የሚያነሳኝ ሰው ፈልጋለሁ ስላቸው ሌሊት ላይ አረብ ቤት እያለሁ አንድ ልጅ በፈቃደኝነት አነሳሻለሁ ወስድሻለሁ ብላ አነሳችኝና ወሰደችኝ ሌሊት ላይ ማለት ነው። ሰው
እንግዲህ በ group ኡ እንደዛ ብላ ስትናገር አንዲት ልጅ እሺ እህቴ እኔ ወስድሻለሁ አይዞሽ ብላ ሰው አግላከችላት። Already ወሰደቻት። ከዛ ወደ ልጁን ሞተ ማለት ነው ቤት ውስጥ። በዛን ሰዓት እንግዲህ የእርዳታ ቪዲዮ ተለቆ ነበር። ማለት አሁን ስላለችበት ሁኔታ ሰው እንዲረዳት፣ በዚህ ሰዓት የሚያግዛት እንደሌለ፣ already ልጅ ይዛ ከአሁን በኋላ ያለውን ጊዜ ከባድ እንደሚሆንባት ምናምን ነገር ቪዲዮ ተሰርቶ ነበር። ቪዲዮው ራሱ ለጥፌዋለሁ ፌስቡክ ላይ ትናንት ማለት ነው። እዚህ ቪዲዮ ላይ በለጠፍኩት ሰዓት እንኳን ራሱ ብዙዎቻችሁ ምን ስትሉ ነበር? ይሄ ቪዲዮ የቆየ ቪዲዮ ነው። በጣም የሚገርመኝ ነገር ማለት ነው። በአንድ እንደ ትናንትና ተሰርቶ ቪዲዮ ነው የተለቀቀው social media ው። እኔም በውስጥ ተልኮልኝ በዋትሳፕ ነው ያገኘሁት እና ወዲያውም ፌስቡክ ላይ እባካችሁ እንርዳት ይችን እህታችን፣ አረብ ቤት ወልዳ እንደዚህ ብላ ችግር ውስጥ ናት ብዬ ለጥፈዋለሁ። ቪዲዮው ላይ ምን ይላሉ ልጆቹ? ይሄ ቪዲዮ የቆየ ቪዲዮ ነው። ብዙዎቻችሁ እንደዚህ ብላችሁ ጽፋችኋል። እንዳው ሳታዩ ሳታቁ ከአሁን በፊት ያልተለቀቀ ቪዲዮን እያያችሁ እንዴት ነው የቆየ ቪዲዮ የሰው ልጅ ከባድ ችግር ውስጥ ሆኖ እች ልጅ እርዳታ እንዳታገኝ ሰው እንዳያግዛት የቆየ ቪዲዮ ነው አይባልም። ሳታውቁ እንዴት እንደዛ ትላላችሁ? ነውር ነው፣ ነውር ነው፣ አጸያፊ ነው። ደግሞ በጣም ያናደኝ እኮ ደግሞ እንደዛ ብለው የሚጽፉ ሴቶች መሆናቸው ነው። በጣም የሚገርመኝ ነገር ማለት ነው። Seriously አንድ ወንድ ልጅ መጥፎ ንግግር አልጻፈም። በነገራችን ላይ እሷ እንደዚህ ሆና ልጇ ከመሞቱ በፊት የለጠፍኩት ነገርም ልጇ ከሞተ በኋላ የለጠፍኩት ነገር ላይም ማለት ነው ሴቶች ናቸው የሚጽፉት። ለምንድን ነው እንደዚህ የምትሆኑት? ለምንድን ነው እንደዚህ አይነት ነገር የምትጽፉት? ነገ እናንተ ልጅ ትወልዳላችሁ፣ ልጅ ይኖራችኋል፣ ትዳር ይኖራችኋል። ምናልባት አሁን ላይ ስለ ከርስ ነገር የማታውቁ ከሆነ ምናምን ማለት ነው። ያም ሆነ ያ ግን አንዲት እህታችን በ group እንደዚህ ብላ ተናገረች። እህታችን ሄዳ አነሳቻት ማለት ነው። ልጇ ሲሞትባት ደግሞ እህታችን ያቸው የወሰደቻት እህታችን ምን ማድረግ ነበረባት? ሕክምና ማድረስ ነበረባት። ሽሜሲ ሕክምና ሂጂ ብላ እዛው ሕክምናው ላይ ያደርሷታል። እህታችን ደግሞ ፈርታ ቅድም እንዳለችው ማለት ነው በዚሁ እንደዚህ ሁኔታ በዚህ እንደዚህ ሁና እያለ እስር ቤት መግባትን ከባድ ስለሆነባት የሚቀብርላት ሰው ብቻ ስትፈልግ ስለነበር ያው አስፋልት ላይ ወጣች ማለት ነው። ገባችሁ አይደለ? ያሳረፏት ሰዎች ራሱ ልጇ ከሞተባት በኋላ አባረዋት አይደለም። እዚህ ላይ እሷ እንደተናገረችው ማለት ነው። ሕክምና በስነ ስርዓት እንዳደረሷት ነው የተናገረችኝ። ልጁ ከሞተ already ሕክምና መረከብ አለበት፣ መንግስት ይረከበዋል አስክሬኑ ማለት ነው። ገባችሁ አይደለ? እነሱ በተለይ አረብ ቤት ሁና ድረሱልኝ ስትል የተባበርሻት ልጅ ፈጣሪ ይባርክሽ። በእውነት በጣም እንደዚህ አይነት ሰዎች ሊመሰገኑ ይገባል። ተባረኩ ማለት ነው። ሌላው ነገር ላይ እናግዛት ምናምን የምትሉ ልጆች አላችሁ። አሁንም የባንክ account ላኩልኝ ምናምን ያላችሁ አላችሁ።
ወደ ሽሜሽ እንዲሄድ እንርዳሽ ምናምን account ያለሽ እንርዳሽ ምናምን account ያለሽ ላሉት አይ እኔ አልፈልግም፣ እንድረዳ አልፈልግም።
Wait.
እሰራለሁ። ይሄ አሁን ደህና ነኝ። እሄዳለሁ ወደ ስራ። ትንሽ ጠንከር ብዬ እሄዳለሁ ወደ ስራ። አመሰግናለሁ። አያን
አያችኋት አይደለ? እንደዚህ ሆና already ልጇን አስቀብረዋለች አሁን ማለት ነው። ልጇን አስቀብረዋለች። እንደዚህ ሆና ግን እንርዳሽ፣ እናግዝሽ፣ የባንክ account ሽ የሚሉ ሰዎች አሉ። የሚገርማችሁ ማለት ነው በዚህ ሰዓት። እሷ ግን በቃ እኔ ይሻለኛል፣ አሁን ወደ ስራ እሄዳለሁ፣ ችግር የለውም፣ እኔ እርዳታ አልፈልግም፣ አመሰግናለሁ ብላለች። በጣም የሚገርም ነገር ነው ይሄ ራሱ ማለት ነው። እውነት ይቺ ልጅ እንደዚህ አይነት በደል ሳይደርሳት ብዙዎቻችሁ ደግሞ ስልክ አታነሳም እንደዚህ ሆና ነው። እኔ ራሱ ከዚህ በቀጥታ ስርጭት ከኢትዮጵያ ስንት ጊዜ ነው ስደውላት የነበረው። ብዙዎቹ ግን እየደወሉ መርዳት ሲገባቸው፣ ማገዝ ሲገባቸው፣ እንዴት አድርገው ሊደርሱላት እንደሚችሉ መጠየቅ ሲገባቸው እየደወሉ ልጅቷ አስክሬን ይዛ አቅፋ ቁጭ ብላ እንዴት ነው፣ እንዴት አረብ ቤት ትወልጃለሽ? ለምን ወለድሽ? ለምን እንደዚህ ምናምን አይባልማ። አሁን የሌሎች ሰዎች ሊረዷት የሚችሉ ሰዎች ሲደውል ደግሞ እነሱም እንደዛ የሚሏት እየመሰላት ስልኳን አታነሳም ነበር፣ busy ም ታደርግ ነበር ማለት ነው። ይህ ሳይኮ ራሱ በጣም ይጎዳል። የሰው ልጅ ሕሊና ይጎዳል፣ ሞራል ይነካል። እንደዚህ አይነት ነገር ሞራሏ ሲነካባት ደግሞ አስክሬን ይዛ እንደዚህ አይነት ነገሮች ንግግሮችን መቀበል በጣም ያስጠላል። ገባችሁ አይደለ? ያም ሆነ ያ ከዚሁ ጋር ተያይዞ ደግሞ ከተላኩልኝ መጥፎ፣ ዘግናኝ፣ አሰቃቂ የሚባሉ መልእክቶች ደግሞ ላሰማችሁ። በጣም ያዘንኩበት ከእንቅልፌ እንደተነሳው ነው ይህንን መልእክት በዋትሳፕ የተላከልኝ። በጣም ነው ያዘንኩት። በጣም በጣም ውስጤን ነው የተሰበረው። የእውነት እኔ ሴት ልጅ ከሴት ልጅ አንደበት እንደዚህ አይነት ነገር መስማት በጣም ይደብራልና ይሄ ደግሞ ስሙት።
ሀይ ሰላም ነው? እንዴት ነው? ሰላም ነው? ምነው መረዳት የለም ምናምን። እግሯ ስትከፈት ማን የረዳት? እኛ ነው እንደ ፓንቷ ያወጣናላት? ለምን እዛ ጊዜ ትጠብቅ? ራሷ አትጠብቅም። ከዚህ በኋላ ስዳ እኔ ራሴ ስዳ ራሴ ጠብቄ ነው የምኖረው። የራሳቸው ጉዳይ። ይሙቱ። ስድዎች ስድዎች ናቸው። ስዳር ስድ የምትወልድ ሴት ሸርሙጣ እምሷ ውስጥ ትል ያላት ናት። እሺ ትል ያላት ናት። ባለጌ ናት። እንኳን የትሞ ከልጇ ጋር ብትሞት ቆንጆ ነበር። ከልጇ ጋር ብትሞት ቆንጆ ነበር።
ከአንዲት ሴት ልጅ፣ ከአንድ ሴት ልጅ፣ ነገ መውለድ የምትችል ሴት ልጅ እንዴት ነው እንደዚህ አይነት ቀፋፊ ዘግናኝ ንግግር የሚወጣው? እስኪ ተመልከቱ።
ሞት ቆንጆ ነበር። እናቷ ልውዳላት። መጀመሪያ ለምን ትወልዳለች? ባለጌ። መጀመሪያ ለምን ወደ ወንድ ትወጣለች? ደግሞ ትንሽ የተፍሩኝ ሌቦች። ወጠም አንድ ብር አንሰጣትም። አንድ ብርም የታባቷ ለምን ወጠች? ለምን ወለደች? ሲዳረብ ትዳር አላ ስድ ምን ትሰራ ነው የመጣችው? ልትወልድ ነው ወይስ ልትሰራ ነው? ምን ልትሰራ ነው? አላዋጣም። ሁሉ ሰዎች ይነግራሉ። አንድ አናዋጣም ሌቦች።
እስኪ ተመልከቱት። ሴት ልጅ እንደዚህ አይነት ቃላት፣ ከዛ ለእኔ ደግሞ ስድቡ ደግሞ ስሙት።
ትፈልጥ ኣታ ፋራ ተሕሞም ንኣኽፈለይ ብትግርኛ ጽሓፍ ታዲኻ እቲካ ስለ ኣእዱግ ንህዝቢ ትግራይ ሓንቲ መዓልቲ ድምፂ ኮንካ ዘይትፈልጥ ኣታ ፋራ።
አላቅም እኔ ምን ማለት እንዳለብኝ።
ትፈልጥ ኣታ ፋራ ተሕሞም ንኣኻስ ንስኻ ተሓሪድካ ብኣምሆ ሞይቱ ዝብል ፖስት ገይሩ ነይሩ።
ተመልከቱ እንግዲህ ባለፈው ሞቶ የሚባል ፖስት እየተፖሰተ ነበር።
ፖስት ገይሩ ነይሩ፣ ተደሲተ ነይረ።
ተደስቼ ነበር። ሞቶ የሚባል ነገር ፖስት ሳይ ተደስቼ ነበር።
ፖስት ገይሩ ነይሩ፣ ተደሲተ ነይረ። ለከስ ኣይሞትካን።
ለካስ አልሞትክም።
ነይረ። ለከስ ኣይሞትካን። ማእዝንኻ ኢኻ ትመውት ኣረ።
መቼ አባህ ነው የምትሞተው? እንዳው
ማእዝንኻ ኢኻ ትመውት ኣረ። ግን ሞትካ ኣይቀርየካን።
ግን ሞትህ አይቀርልህም።
ግን ሞትካ ኣይቀርየካን። ምስ ተደዓኹ እቶም ኣምሓሩ ዝልዝል ከብሉኻ እዮም ከም ደርሆ።
እንደ ዶሮ ዝልዝል እናደርጋለን ነው እያለች ያለችው። እንግዲህ ለልጅቷን ከእንደዚህ አይነት በቃላት መናገር አልፋ በእኔ ላይ ደግሞ የተናገረችው ንግግር ማለት ነው። በጣም የሚገርማችሁ አይደል ነው። እኔ ማለት ይሄ ነገር ወደ ሶሻል ሚዲያ አላወጣውም ነበር ይሄንን ቮይስ ራሱ ማለት ነው። ምክንያቱም ደስ የማይል ንግግር ስለሆነ ማለት ነው። እንደዚህ አይነት ነገር ደግሞ የተለመደ ነው። በውስጥ ዛቻዎች፣ መጥፎ ንግግሮች፣ እርግማኖች ምናምን ምናምን ይላካሉ። የሚወደኝ ሰው እንዳለ ሁሉ የሚጠላኝም አይጠፋምና እንደዚህ አይነት ነገሮች ብዙ ጊዜ ወደ ሶሻል ሚዲያ አላወጣቸውም። በቸልተኝነት በቃ እስኪ ይሁን እስኪ ብዬ ነው የማሳልፈው። በሳዑዲ አደባባይ ላይ ብቻዋ ልጇን የሚቀብርላት አጥታ ደም እየተንጠባጠበች ልጇ አቅፋለች እና ድረሱላት፣ እርዷት ስላልኩ ብቻ ነው እንደዚህ አይነት ሁሉ ውርጅብኝ፣ እንደዚህ አይነት ሁሉ ነገር የተላከው ማለት ነው። በጣም የሚያሳዝነው ነገር ይሄን ቃል በመናገሬ ብቻ። ኢማጂን እንግዲህ እስኪ ተመልከቱ፣ እስኪ አስቡት፣ እስኪ እናንተ ፍረዱ። እኔ ችግር የለውም፣ እኔ ልሙት አንዴ ያው በሶሻል ሚዲያ አንድ ሞተ፣ አንድ እንደዚህ ሆነ፣ አንድ እንደዚህ ሆነ እየተባለ ስለሆነ ምንም ችግር የለብኝም፣ ምንም ጣጣ የለውም። ዞሮ ዞሮ የሚገድለውም የሚያኖረውም አንድ እግዚአብሔር ነው። እርሱ አለ፣ ፈጣሪ አለ። ፈጣሪ ካላለው በስተቀር የሰው ልጅ ሊሞት አይችልም።
በጣም ያሳዝናል። በጣም በጣም ማለት ነው። በውስጥ የሚመጡ ነገሮች ምናምን ተዋቸው። በቃ ማለት እኔ ይገርመኛል፣ ይገርመኛል። እች ልጅ እንደዚህ ለዚች ልጅ እንደዚህ ያልከ አማራ ስለሆነች ነው ወይ ምናምን ነው ወይ ምናምን ምንድን ነው? እኔ ሰው ናት፣ ሴት ናት፣ እናት አለችኝ። እንደዚህ ሆና ደም እየተንጠባጠበች የልጇን አስክሬን እጇ ላይ ሙቶባት ነው። በሰው ሀገር ላይ ነው፣ ሳውዲ አረቢያ ላይ ነው። ለዛውም በዚህ ክፉ ጊዜ እየተሰቃየች ያለችው አይደለ እንዴ? ነገ ሁላችሁም ልትወልዱ ትችላላችሁ እዛ ሀገር ላይ። ለምን እንደዚህ አይነት አጸያፊ ቃላት፣ አጸያፊ ንግግር ውስጥን የሰው ልጅ ሕሊናን የሰው ምን ማለት እንዳለብኝ አላውቅም። እኔ በእውነት በጣም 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 አዝኛለሁ። ያም ሆነ ያ ግን እህታችን በዚህ ሰዓት ደህና ነኝ ብላለች። Already እንረዳታለን ምናምን ላላችሁ ደግሞ ያው ችግር የለውም፣ እኔ ትንሽ ቆይቼ ስራ ስለምወጣ አያስፈልገኝም ብላለች። በተለይ በሳውዲ አረቢያ ሪያድ ላይ የምትኖሩ እነ እሙ ሙባረክ እንዲሁም አንዲት እህቴ ደግሞ እህትሽ ልትቀበላት ወደ ውጭ ወጣችሁ ምናምን የጠየቃችኋት አይዞሽና እኛ ቤት እናመጣሻለኝ የት ነሽ ብላችሁ ስትጠይቋት ለነበራችሁ ሁሉ በጣም በጣም ከልብ ነው የማመሰግነው። ፈጣሪ ያክብርልኝ። ስለ እህታችን ያለውን ሁኔታ በዚህ ሰዓት ይህንን ይመስላል። ለመልካም ትብብራችሁ ሁሉ እጅግ በጣም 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 አመሰግናለሁ። ጁምዓ ሙባረክ ብያለሁ ደግሞ ለሙስሊም እህት ወንድሞቼ መልካም ቀን ይሁንላችሁ። አመሰግናለሁ። ይህንን ቪዲዮ ግን ሁላችሁም share አድርጉት please። እንደዚህ አይነት ንግግር ሲናገሩ ሰዎች ከንግግራቸው ሊጸጸቱ ይገባል። ለወደፊትም እንደዚህ አይነት ነገር ቢያጋጥም እንኳን እንደዚህ እያደረጉ እንደዚህ አይነት የሰውን ልጅ ሕሊና ሊጎዳ ይችል፣ ለሰው ልጅ ሞራል ሊነካ የሚችል ንግግር እየተናገሩ ማሸማቀቅ አግባብ ስላልሆነ ይህንን ንግግር እንዲደርሳችሁ ሁላችሁም share አድርጉትና መልካም ቀን ይሁንላችሁ።